እንዳትጠብቅ፣ ምንም ነገር እንዳትጠብቅ። ሰው at least ተረጋግቶ ለማውራት አይሞክርም።
ወይኔ በላቸው፣ ወይኔ በላቸው ማለት አሁን ነው ቤተሰብ። እነሱን ታያቸውና እኔን ብቻዬን አግኝኝ፣ እኔን አናግሪኝ ብሎ አብርሃም እንግዲህ ቆራጥ አላማው ሰጥቶ እንግዲህ ተነስቶ ሄዷል ማለት ነው። ወይኔ ሩታዬ ተበላሽ፣ ሩታዬ ተበላሽ። በቃ መቅዲን ካገኛትማ ላሽ ሊልብሽ ነው ልል ነበረ። አይልባትም። እኔ ትላንትና እኔን አናግሪኝ፣ እኔን ብቻዬን አግኝኝ ሲል አብርሃም ተደስቻለሁ። ለምን ተደሰሽ ካላችሁ በደንብ አድርጌ አብጠርጥሬ አብራርቼ የምነግራችሁ ይሆናል ማለት ነው። አንቺ መቅደስ የምትባይ ዘረጦ ዝርጥርጥ የተሰጠሽን እድልን ተጠቀሚበት። አዎ ተጠቀሚበት። አብርሃምን አግኙ። አብርሃም አግኙ ስልሽ ደግሞ ብዙዎቻችሁ ደግሞ ለሌላ ነገር እንዳይመስላችሁ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ ወዶችዬ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። እንግዲህ በምንጽራችን እንደዚህ ከች ብለናል ማለት ነው። ታዲያ ቀለምዬ በምንጽርሽማ ከች ማለትሽ ካልቀረ ለምንድን ነው ኩሽናሽን ያላመጣሽልን? ያ ውብ የሆነ background ኡ የሚያምር ኩሽናሽን ለምን ተውሽው እንዳትሉ፣ እንዶ ይመርብኝ ብዬ አንድ ክፍል ባዶ ሳክኝ ከዛ ስንቧለል አደርኩላችሁ አልኳችሁ። እዛ ማለት ነው እዛ ማለት ነው። ለምንድን ነው ሁልጊዜ ኩሽና ማሳያቸው ብዬ እንዶ ክፍል ቀየር አድርጌ ቪዲዮ ሰራሁላችሁ። ግን ምን ዋጋ አለው? አዎ ምን ዋጋ አለው? ተበጥርቄ ምን ብዬ ለካ የቴሌቪዥን ድምፅ ገብቶበት silent አድርጌ እንግዲህ አሁን በአውዲዮ ነው የመጣሁት ማለት ነው። ቀለምዬ እንኳንም በምንጽርሽ መጣሽ በላችሁ በሉኝ። አዎ እየተነሳቸው እንኳን ደህና መጡ ቀለምዬ ከነ ምንጽሮትን እያላችሁ ማለት ነው። ታዲያ በምንጽር የሆነባችሁ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። እንግዲህ ትላንትና በነ አብርሃምና በነ ሩታ ዙሪያ ነው እንግዲህ አብርሃም በግድ ልጅህን ካላመንክ ብለውት ነበረ። በተለይ ይሄ ዘረጡ ዝርጥርጥ ሮቤል ማለት ነው። እውነቴን ነው። ጨጓራችን ጨርሶናል። ጨጓራችን አቃጥሎናል። እንዶ ምን አይነት አቃጣይ character እንደተሰጠው አላቅም። ሮቤል ግን እንዶ ምን አስበህ ነው? እንዶ ምን አስበህ ነው? እውነትም በዚህ ብቻ ድራማ ሰርተህ ላሽ ብለህ ልትወጣ ነው? አሁን ግራ የገባኝ ይሄ ነው። ወይስ የ YouTube channel ተከፍቶልህ እንደ ሌሎቹ social media ተጠቃሚ ልትሆን ነው? እንግዲህ በዚህ አያያዝህ ማለት ነው። በዚህ ሁኔታ ግን ምናልባት ያስደሰትካቸው ሰዎች ሊኖሩ ይችላሉ፣ የተረዱ ሰዎች ሊኖሩ ይችላሉ። ግን በአብዛኛው የአብርሽና የሩታ audience ኦች አንተን በጣም ጠልተውሃል። ምክንያቱም character በጣም የሚያስጠላ ስለሆነ ማለት ነው። አዎ ንቁ ከሆንክ እንዶ እውነቴን ነው ከዚህ character ትንሽ ዘና የሚያደርግ፣ የሚያዝናና፣ የሚያስቅ ነገር ይዘህ ብትመጣ ለምን ከ audience ኦቹ ጋር እንድትታረቅ ማለት ነው። እንደው እኮ የአብርሽና የሩታ audience ኦች ለወደዳቸው ማር ለጠሉት ደግሞ እሬት ናቸው። እውነቴን ነው የምልህ። በዚህ አያያዝ መቼም ቢሆን መቼም የ YouTube channel ከፍተህ ብትመጣ ማንም ዞር ብሎ የሚያይ የለም በእነሱ audience ማለት ነው። ምክንያቱም አቃጥለህ ደፋህና ደፋህን። እንዶ ምን አለበት ብታስታረቃቸው? ያልወለደው ልጅ በግድ ያንተ ነው ብለህ እያስገደድከው ለዛውንም እንጨት እንጨት በሚል ንግግር ማለት ነው። ለዛውንም አብርሃም ለማሸማቀቅ እየሞከርክ ያው እየሰደብከው፣ የትላንትናውማ የተለየ ነበረ። ለማንኛውም የእነሱ ንግግር ከሰማ በኋላ ሩታም እንግዲህ እንደሰማችኋት ሩታም እየታገለችው ነበር። ለምንድን ነው እየጮክ የማታወራው? አላመንሽኝም ወይ እኔን አታምኚኝም ወይ ሲላት እንግዲህ አብርሃም ምን ነበር እያለችው? እንዳምንህ እኮ የሚጋብዘኝ ነገር ምንም ነገር የለም። ምክንያቱም እየተርበተበትክ ነው የምታወራው፣ እየጮህክ ነው የምታወራው። አንተን ላምን አንተን ሊያሳምነኝ የሚችል ነገር አንዳችም ነገር የለም እያለች፣ ተይ ሩታዬ፣ ተይ መኝው፣ ተይ መቅደስ የምትባለው አይቺ ዘረጦ ዝርጥር ትንሽዬ ቅመሟ ልጅ አልወለደችም አይደለም መውለድ ተይና።
እውነቴን ነው፣ ገና ናት ማለት ነው። ደግሞ ምን አብራራለሁ? አንቺን እኮ ታውቂያታለሽ እንዴ? ታውቂያታለሽ እኮ ቤተሰቧችሁ ናት እንዴ? ሁላችሁንም የምትተዋወቁ ናችሁ፣ ግን እንደማትተዋወቁ አድርጋችሁ ነው የምትተውኑት ማለት ነው። ለማንኛውም ይመቻችሁ። ግን ሩታዬ እውነቴን ነው የምልሽ ብዙዎቹ ለምን እንደዚህ ታደርጋለች ሩታዬ እያሉ ዘራፍ እያሉብሽ ይገኛሉ ማለት ነው። ቢነገራቸውም ያው የማይገባቸው ማለት ነው። ተው ድራማ ነው ሲባሉ እነሱ መቦጫጨቃቸው መባላታቸው አልተውም። እንግዲህ መልካም የመባላትና የመቦጫጨቅ ጊዜ ይሆንላችሁ። አሁን ግን ዋና point ኡ ስገባ እንግዲህ እንደሰማችሁት እነሱ ተይና እኔን አናግሪኝ፣ እኔን ብቻዬን አናግሪኝ እያለ እንግዲህ አብርሃም እየተናገረ ነው ያለው። እኔ እዚች ጋር በጣም ተመችቶኛል ማለት ነው። መቅዲ ማለት የእውነቴ ነው። ትላንትና እኔ ራሱ ተናድጄ በጣም ወርጄባታለሁ ማለት ነው። እና በጣም ትንሽዬ ልጅ ናት። እንኳን አይደል ይሄ ልጅ መውለድ ተውና ገና አንድ ፍሬ ልጅ ናት። በአስራ ምናምን ቤት ያለች ልጅ ናት ልጅቷ ማለት ነው። ነገር ግን ያው ጎበዝ ስለሆነች ትወና በጣም ጎበዝ ናት። አሁን እና ብርሃን ጋር እንዳው ብዙም አልተናገረችም። ከብሩኬ ጋር ካያችሁ በጣም የምትሰራ ልጅ ናት ማለት ነው። ለምን እንደመጣች ሁላችንም ይገባናል። የ YouTube channel ተከፍቶላት ያው በራሷ እንድትሰራ ነው ያመጧት ማለት ነው። ነገር ግን እኔ ደግሞ በእንደዚህ አይነት መልኩ ሲያመጧት አልተደሰትኩም። እውነት ለመናገር አንድ ፍሬ ልጅ ናት፣ ገና ብዙ ነገር የሚጠብቃት ናት እና እኔ በእንደዚህ አይነት idea ባያመጧት ጥሩ ነበር። ሆኖም ግን አሁን መጥታለች። ነገር ግን አብርሃምን አግኝተሽ አዎ ብልጥ ከሆንሽ ማለት ነው መቅዲ፣ እንደ አንድ እህት የምመክርሽ ነገር አብርሃምን አግኝተሽ ነገሩን በምን ምትቀይሽው መሰለሽ ማለት ነው። እኛም ደግሞ idea እንስጥሽ። ቤተሰብ like፣ share፣ subscribe እያደረጋችሁ አይ share እያደረጋችሁ የዚች ቅመም ጋር እንዲደርስልኝ አድርጉ ማለት ነው። ብልጥ ከሆንሽ አብርሃምን አግኝተሽ እባክህ አብርሃም ልጁም ያንተ አይደለም፣ እኔ ከአንተ ጋር ምንም አይነት ግንኙነት የለኝም። ነገር ግን ሮቤል አስገድዶኝ ነው ወደ አንተ የመጣሁት። ስለዚህ ተባበረኝ፣ በቃ ተባበረኝ። እኔ የ YouTube channel መክፈት እፈልጋለሁ፣ መስራት እፈልጋለሁ ብለሽ ነገሩን ቀይሽው ነው ምልሽ ማለት ነው። አዎ ጎበዝ ከሆንሽ ነገሩ ቀይሰሽ ራስሽን ነፃ ለማድረግ ሞክሪ ነው የምለው። እኔ እውነቴን ነው የምላችሁ። በእንደዚህ idea የምትመጡ ሴት እህቶቼ ተመከሩ። በቃ ነገ ብዙ ነገር አለ፣ ትዳር አለ። የእውነት ለነገ ለትዳራችሁ ተጽዕኖ ይፈጥርባችኋል። እንደዚህ አይነት character፣ እንደዚህ አይነት idea ተሰጥቷችሁ ስትመጡ ያው እናንተ target ኣችሁ ምንድን ነው? ቶሎ ብቻ ወደ social media መቀላቀል ወይም ደግሞ ታዋቂ ወይ famous ለመሆን ነው የምትፈልጉት ማለት ነው። በየትኛው መንገድ በአቋራጭ መጥቼ ፈምሼ መድረስ ያለብኝ ቦታ ላይ እንዴት ልድረስ የሚለው ነው ጭንቅላታችሁ የምታሳምኑት እንጂ ነገ ይሄ ነገር ብሰራ ምን ያክል ተጽዕኖ ይመጣብኛል የሚለውን ነገር አታስቡትም። እና ይሄ ነገር ትልቅ ህሳቤ ወይም ደግሞ ትልቅ ነገር አድርጋችሁ መውሰድ ያለባችሁ በየትኛው መንገድ ብመጣ ነው ለነጌ እንቅፋት የማይሆንብኝ፣ ለነጌ ለትዳሬ መጥፎ ጠባሳ የማይሆንብኝ ብላችሁ ለማሰብ ሞክሩ ነው የምላችሁ እህቶቼ። እና መቅደስ እህቴ እንደ እህትሽ ምክሬን ከሰማሽኝ ነገሩን ቀልብሽው ነው የምልሽ ማለት ነው። አንደኛ ለራስሽም፣ ሁለትም ለሩታም ለ audience ኡ ማለት ነው። ለ audience ኡ በቃ ይሄ ውለታ ዋይልን እኔ ሮቤልን አስገድዶኝ እንጂ ከአንተ አልወለድኩኝም፣ ይሄን ልጅም ያንተ አይደለም፣ በቃ አብርሃም ብልሽ አሳርፊው እባክሽ። አብርሃምም ተጨንቋል፣ ይሄ ልጅ ይረፍበት። አጨናነቁት እኮ ወዲህ ወዲያ እያደረጉ አብርሃም ማለት ነው። እናም በተረፈ ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። መልካም ቀን ብያለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Bye።